ሰላም፣ እንዴት ናችሁ? ዛሬ 15 ጸጉርን በቀላሉ የማሳደግ ሚስጥሮችን ይዤላችሁ መጥቻለሁ። አንደኛ፣ ጸጉርን deeply hydrate ማድረግ፣ ጥልቅ የሆነ የጸጉር ማራስ ማለት ነው። የኛ የሀበሾች ጸጉር ብዙ ጊዜ ቶሎ የሚደርቅና የሚያያዝ ስለሆነ ጥልቅ የሆነ ማራስን ወይ ደግሞ deep hydration ን ይፈልጋል። ለዚህም መጀመሪያ ለጸጉራችሁ የሚመቻችሁን ቅባት ከመቀባታችሁ በፊት ጸጉርን በውሃ ማራስ፣ ከዛም ቅባትን መቀባትና በመጨረሻም ክሬምን ወይ ደግሞ ወፍራም የሆነ የጸጉር ቅባትን መቀባት ቅባቱን ቆልፎ ለመያዝ ስለሚያስችል ቶሎ እንዳይደርቅ እንዲሁም ጸጉር ወዙን ጠብቆ እንዲቆይና እንዳይሰባበር ለማድረግ ያስችላል። ሁለተኛ፣ ጸጉር ማስክን ከመቀባት በፊት ጸጉርን ማራስ። ብዙ ጊዜ የጸጉር ማስክ በደረቁ ስንቀባ ከላይ ሊቀር ወይ ደግሞ ዘልቆ መግባት ሳይችል ይቀራል። ለዚህም ነው ጸጉር ማንኛውንም ማስክ ስንቀባ ለውጥን ለማየት የሚያስቸግረን። የጸጉር ማስክን ከመቀባት በፊት ጸጉርን በውሃ ማራስ ማስክ ወደ ጸጉር በቀላሉ ዘልቆ ለመግባት ያስችለዋል። ይህም የጸጉርን ለውጥ ለማግኘት ይረዳናል። ሶስተኛ፣ ጸጉር ቅባትን ከመቀባት በፊት ማሞቅ። በተመሳሳይ የጸጉር ቅባትን ብዙ ጊዜ ወደ ጸጉር የማይገባ ከሆነ ወይ ደግሞ ከላይ ተብለቅልቆ ብቻ የሚቀር ከሆነ የጸጉር ቅባትን የሞቀ ውሃ ውስጥ በማድረግ ቅባቱ እንዲሞቅ ማድረግና ማሳጅ እያደረጉ መቀባት የጸጉር ቅባት ወደ ጸጉር ውስጥና ወደ ጭንቅላት ቆዳ ዘልቆ መግባት እንዲችል ይረዳል። አራተኛ፣ የነጭ ሽንኩርትን የጸጉር ስር ለማጠንከር መጠቀም። የነጭ ሽንኩርትን በጸጉር የሚያመቻቹ ቅባት ጋር ማድረግና መፍጨት ወይ ደግሞ ማሞቅ፣ ከዛም የራስ ቆዳን ወይ ደግሞ የጸጉር ስርን ማሳጅ እያደረጉ መቀባት። ነጭ ሽንኩርት የደም ዝውውርን እንዲጨምር ለማድረግ ስለሚያስችል የጸጉር እድገትንና ጥንካሬን እንዲፋጠን ለማድረግ ያስችላል። አምስተኛ፣ የጸጉር ቅባትን በትክክል መምረጥ። ለጸጉር እድገት ተስማሚ የሆኑ ብዙ ቅባቶች ያሉ ቢሆንም የጸጉራችን porosity ጋር የማይሄድ ቅባትን መጠቀም የጸጉር እድገትን ለማፋጠን አያስችልም። በተቃራኒው ለጸጉር ተስማሚ ያልሆኑ ቅባቶችን መጠቀም ከጥቅሙ ይልቅ ጸጉር በቀላሉ እንዲሰባበርና እንዲነቃቀል ሊያደርግብን ይችላል። ለዚህም ነው የጸጉር porosity ን መነሻ አድርገን ቅባትን መምረጥ የሚያስፈልገው። ስድስተኛ፣ የጸጉር አበጣጠር። ጸጉርን በማበጠር ጊዜ ጸጉራችን ሁልጊዜም ከጫፍ ጀምሮ ወደ ስሩ ማበጠር የጸጉር መሰባበርን እንዲሁም የጸጉር ጫፍን መንታን ለመከላከል ያስችለናል። በተጨማሪም የጸጉር ማበጠሪያን በትክክለኛው መንገድ መምረጥ። ይህም ማለት ከጠባብ ማበጠሪያዎች ይልቅ ሰፋፊ ጥርሶች ያሏቸውን ማበጠሪያዎች መጠቀምና የእንጨት ማበጠሪያዎችን መጠቀም ማለት ነው። ሰባተኛ፣ ጸጉር በሚያያዝ ወቅት የ olive oil ንና conditioner ን መቀላቀልና ጸጉርን መርጨት እና ማበጠር በቀላሉ እንዲፍታታ እንዲሁም ጸጉር በማበጠር ጊዜ የሚፈጠር የጸጉር መሰባበርና መነቃቀልን ለመከላከል ያስችላል። ስምንተኛ፣ ጸጉርን ከመታጠብ በፊት ማበጠር። ጸጉራችን ከመታጠብ በፊት ማፍታታት ወይም ማበጠር የመታጠብ ጊዜ የሚኖረው የጸጉር መነቃቀልን ለመቀነስ ያስችላል። ዘጠነኛ፣ የጸጉር ሻምፖ አመራረጥና አጠቃቀም። ጸጉርን ለመታጠብ የምንጠቀምባቸውን ሻምፖ የጸጉር እድገት ላይ ትልቅ አስተዋጽኦ አላቸው። የምንጠቀማቸውን የጸጉር ሻምፖዎች ከኬሚካል ነፃ መሆናቸውን እርግጠኛ መሆን አለብን። እንዲሁም ጸጉርን በመታጠብ ወቅት ሻምፖውን ቀጥታ ከጸጉር ላይ ከማድረግ ይልቅ መጀመሪያ በትንሽ ዕቃ ቀንሶ ከውሃ ጋር ማቀላቀልና እጅ ላይ አድርጎ የራስ ቆዳን ብቻ ማሸት። ይህም በማድረግ የምንጠቀመውን ሻምፖ መጠን መቀነስ እንዲሁም በቀላሉ ጸጉራችን ሳይጎዳ ንጹህ እንዲሆን ለማድረግ ያስችላል። 10ኛ፣ የጸጉር conditioner አመራረጥና አጠቃቀም። በተመሳሳይ የጸጉር conditioner ን ስንመርጥ ከኬሚካል ነፃ መሆን አለበት። በተጨማሪም conditioner ን ጸጉራችንን ዛላውን ብቻ ተቀብቶ ከ5 እስከ 15 ደቂቃ ድረስ ጸጉር ላይ ማሳጅ እያደረግን ማቆየት አለብን። 11ኛ፣ ጸጉርን ከታጠበ በኋላ በፎጣ ከማድረቅ ይልቅ በ cotton ቲሸርት ወይ ደግሞ microfiber ፎጣን በመጠቀም ጸጉርን በከፊል ማድረቅና ቅባት መቀባት የጸጉር ዛላን እንዳይጎዳ ለማድረግና መንታም እንዳይሆን ለማድረግ ያስችለናል። 12ኛ፣ መጀመሪያ የጸጉር ጫፉን የጭቃ ቅባት መቀባት። ጸጉርን የፈሳሽ ቅባት ከተቀቡ በኋላ ወፍራም ቅባትን ወይ ደግሞ leave-in conditioner ን መቀባት የጸጉር ጫፍ እንዳይሰባበር፣ እንዳይሰነጣጠቅ ለማድረግ ይረዳናል። 13ኛ፣ የጸጉር protective style ን ማድረግ። ጸጉርን ከመታጠቡ በኋላ ወፍራም ቁጥርጥር ወይ ደግሞ ሹሩባን መስራትና ጸጉር ወዙን እንዳያጣ ወይም ደግሞ የጸጉር ቅባትን ቆልፎ መያዝ እንዲችል ያደርግልናል። ይህም የጸጉር መድረቅንና መሰባበርን ይከላከላል። 14ኛ፣ የ silk የጸጉር መያዣዎችን ማድረግ። የምንጠቀመው የጸጉር ማሰሪያ ወይም ማስያዣ የጸጉራችን እድገት ላይ ተጽዕኖ እንዳለው የማናውቅ ሰዎች አለን። ነገር ግን የጸጉር ማስያዣችን ከ silk የተዘጋጀ ቢሆን ይመረጣል። ምክንያቱም የ silk ጸጉሮች የጸጉር ቅባትን ስለማይወስዱና ጸጉርን ስለማይጎዱ ነው። 15ኛ፣ ከመኝታ በፊት ጸጉርን ሹሩባ መስራት። ጸጉራችን ሹሩባ ባልተሰራን ወቅት ወይ ደግሞ protective style ላይ ባልሆነ ወቅት ወደ መኝታ ከመሄዳችን በፊት ከሁለት ወይም ከሶስት ሹሩባ መስራት በመኝታ ሰዓት የሚፈጠር ፍትጊያ ምክንያት የሚፈጠርን የጸጉር መሰባበርና መነቃቀልን ይከላከልልናል። አብራችሁ ስለቆያችሁ እጅጉን አመሰግናለሁ። በሚቀጥለው እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ያሳውቁኝ። ድጋሚ እስከምንገናኝ ሰላም ቆዩ።